ገበታ exactly ምንድን ነው የሚሰራው?
ቅድሚያ ለየትኛው ሰጥቼ ብሄድ ከዛ ቀጥሎ ደግሞ ለየትኛው ቅድሚያ ልስጥ።
So እኔ ቤቴም ላብስል፣ የሆነ ኩሽና ውስጥም ላብስል፣ እናንተ ምንድን ነው የምትሰጡኝ?
Delivery fee ከምግቡ fee የሚበልጥበት ጊዜ አለ።
የሚበልጥበት ጊዜ አለ።
አንዳንዴ።
Startup ኦች ብዙ ጊዜ ችግር በረከት ነው ይላሉ።
እኔ እዚህ ነኝ ያለሁት ብቻ ነው ከአንተ የሚጠበቀው ማለት ነው።
ሰው አሁንም የ delivery ን ጉዳይ እንደ ትልቅ ነገር ያየዋል።
ምንድን ነው የሚያደርገው? ቦሌ ስንል እሱን ወደ geographical coordinates ነው የሚቀይረው ማለት ነው። ወይም latitude እና longitude ያደርገዋል ማለት ነው።
የ server ኣችሁ አውሮፓ ነው ያለው?
አሁን ያለው አውሮፓ ነው ያለው።
አውሮፓ ነው። ሰላም፣ አዲሱ ደረሰ ነኝ ከራይዝ አዲስ ፖድካስት። ዛሬ ከበምህረት ገዛኸኝ ጋር ነው አብረን ያለነው፣ ከገበታ ማፕስ መስራች ጋር። በምህረት እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እኔ እናንተ እንተዋወቃለን እንደው በስሱም ቢባል አንድ ጊዜ ሳይንስ ሙዚየም ተገናኝተናል። I think ሳሚናስ ጠርቶ አስተዋውቆናል። ሳሚናስ የኦርቢት Incubation I think እዛ ማኔጀር ነገር ነው እና ጠርቶ አስተዋውቆናል።
እዛ ሄድ ነበር።
ከዛም በኋላ እንግዲህ ለዚህ episode ስንዘጋጅ የተለያዩ እንትኖች ነበሩ፣ ምልልሶች ነበሩን እና ግን ተመልካቾቻችን ምናልባት ላያውቁ ከቻሉ እስቲ በደንብ በምህረትን አስተዋውቆ፣ ስምህ ደስ ይላል። ከሱ ጀምረን በደንብ ስለ ትምህርት፣ ስለ ውልደት፣ ስለ እድገት፣ ስለ ትምህርት እናውራ እስቲ።
ያው ስሜ በምህረት አሁን እንዳልከው በምህረት ገዛኸኝ እባላለሁ። የተወለድኩት ዲላ የሚባል አካባቢ ነው የተወለድኩት እና ያው ብዙም አልቆየሁም እዛ፣ ሕፃን እያለሁ ነው ወደ አዲስ አበባ የመጣ ነው። So እንደዛ ነበር። ያው high school ለዚሁ አንድ ወደ ስምንት ምናምን የሚሆኑ ትምህርት ቤቶች ቀያይሬያለሁ፣ ተምሬያለሁ። High school ብቻ ሳይሆን ማለት ከ elementary ጀምሮ።
ጀምሮ።
ከዛ ዩኒቨርሲቲ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የተማርኩት በሶፍትዌር ምህንድስና። አሁን ደግሞ ሁለተኛ ዲግሪም አዲስ አበባ ዩኒቨርሲቲ ደግሞ እንትን እያልኩኝ ነው፣ እየሰራሁ ነው ያለሁት። ከዛ ውጭ ደግሞ ያው እኔና አብረን የምንሰራ ባልደረቦቼ አንድ ላይ ሆነን ደግሞ ገበታ ማፕስ የሚባል የ startup founder ም ነን ማለት ነው። በአጭሩ እንግዲህ ይህን ይመስላል።
ይህን ይመስላል።
Yeah.
ስለ ገበታ በደንብ ነው የምናወራው እና እሱም ነው ያገናኘን ዛሬ። ስለዚህ በደንብ እናወራለን። ገበታን እስቲ በደንብ እናስተዋውቅ። አንተን አስተዋውቀን ስለጨረስን ገበታንም በደንብ እናስተዋውቅ። ገበታ exactly ምንድን ነው? ምንድን ነው የሚሰራው?
Okay, so ገበታ ሲጀምር ምግብ ላይ የሚሰራ company ነበረ። ምግብ delivery ላይ ነበረ። ግን ለራሳችን ስንል የሰራነው የ mapping service ነበረ ያኔ ምግብ ላይ ስንሰራ ማለት ነው። እና so እሱን ለተወሰኑ company ዎች እንደዚሁ ዝም ብለን በነፃ በመስጠት ጀመረን እና ስናየው ወደዛ pivot አድርገን አሁን ሙሉ ለሙሉ የ mapping service provide የሚያደርግ company ነው ማለት ነው ገበታ አሁን። So ልክ እንደነ Google Maps፣ Mapbox ምናምን የሚባሉት የሚያቀርቧቸው የተለያዩ service ኦች አሉ። ለምሳሌ ማንኛውም ሰው ride ሲጠቀም ይጠራል አይደል? So price ኡ calculate የሚደረግለት ከአንድ ቦታ ተነስቶ እዛ ቦታ ሲደርስ ምን ያህል ርቀት ሄዷል እና ምን ያህል ሰዓት ወስዶበታል የሚለው under consideration ገብቶ ነው calculate የሚደረግለት ማለት ነው። ስለዚህ ይህንን ደግሞ ለማግኘት data የሚጠቀሙት mostly ወደ ጉግል ነበረ የሚጠቀሙት ማለት ነው።
የጉግል Map።
ሰው ብዙ ጊዜ ጉግል free አይደል እንዴ ምንድን ነው እንትን ይላል እና business aspect ላይ ሲሆን ይህንን ነገር የራሳቸው mobile application ላይ አስገብተው ሲጠቀሙ ጉግል ያስከፍላቸዋል ማለት ነው። እሱንም በዶላር አድርጎ ማለት ነው። So እኛ እሱኛውን ነው ያመጣነው ማለት ነው። So ብዙ ጊዜ ሰው app ኣችንን ምናምን ይፈልጋል። እኛ ግን ያው app ኡን ሳይሆን የምናቀርበው እነዚህ business side ኡ ላይ ሞባይላቸው ላይ ገጥሞ የሚጠቀሙትን service ነው የምናቀርብላቸው ማለት ነው። ስለዚህ service ኦችን አንዳንዶቹን ሲጠቀሙ አያዩትም፣ ግን ዞሮ ዞሮ የኛን ነው እየተጠቀሙ ያሉት ማለት ነው።
Okay, interesting ነው። So ግልጽ ለማድረግ እነ ራይድ የተለያዩ አሁን የመጡ የቴክኖሎጂ የትራንስፖርት company ዎች በጣም አሪፍ ምሳሌ ስለሚሆኑ ነው። እነሱ ላይ እነሱን ስትጠቀሙ የምታዩት የካርታ አገልግሎት ጋር የተገናኙ፣ ከካርታ ጋር የተገናኙ አገልግሎቶች፣ ለምሳሌ መኪናው እዚህ ጋር ደርሷል፣ እየመጣ ነው ሊሆን ይችላል። ወይንም ደግሞ ከዚህ ከዚህ እስከዚህ ያለው ርቀት ይሄን ያህል ስለሆነ የምትከፍለው ይሄን ያህል ብር ነው የሚለው ቴክኖሎጂ ነው እያወራን ያለ ነው። ገበታ የሚሰጠው እሱን አገልግሎት ነው።
አገልግሎት ነው የሚሰጠው ማለት ነው።
በጣም አሪፍ። እኔ ገበታ ለምን ተባለ የሚል ጥያቄ ጽፌ ነበርና በትንሽ ነክተዋል። እስቲ ስለ ገበታው እናውራ። መጀመሪያ ከካርታው አገልግሎት በፊት ምንድን ነበረ? እንዴት ነበር የሚሰራው? እንዴትስ ወደዚህ መጣችሁ? ለምን መጣችሁ የሚለው ወይንም ያኛው በተመሳሳይ መልኩ ያኛው ለምን መቀጠል አልቻለም ምናምን የሚሉ ነገሮችን እስቲ እናውራ።
Okay እሺ፣ so ገበታን የጀመርነው ግቢ ተማሪዎች እያለን ነው እና እኛ የነበርንበት አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ የሚባለው እና እዛ ነበርን የአዲስ አበባው ማለት ነው።
አዲስ አበባ ዩኒቨርሲቲ። አስቱ።
So አካባቢውን እኛ ግቢ በነበርን ጊዜ ወደ 2017 2018 ምናምን አካባቢ ላይ ብዙም ሰው እዛ አካባቢ አይኖርም እና ምግብ ቤቶች ምናምን ነገር የሉም። Only ያለን choice የነበረው እዛው ግቢ ውስጥ ወይ መብላት ነው። እሱም ግቢው ከሰለቸን ደግሞ ያው በጣም ረጅም ርቀት ሄደን ነው ምግብ ማግኘት የምንችለው እና so ለምን እስከ ግቢያችን ድረስ የሚያመጣልን solution አንሰራም ብለን ነው የጀመርነው። So እንደዛ ጀመርን ግቢ እያለን። So እሱን እየሰራን ነበረ። So ከግቢም ወጣን። ከግቢ ስንወጣ ደግሞ ዋናው notice ያደረግነው issue ምንድን ነው? የምግብ delivery የዛኔ በጣም expensive ነበር። እነ Deliver Addis ምናምን ብቻ ነበሩ። So delivery fee ከምግቡ fee የሚበልጥበት ጊዜ አለ አንዳንዴ ማለት ነው።
የሚበልጥበት ጊዜ አለ።
እና እሱ fair አይደለም ብለን አሰብን እና እሱ እንዴት አድርገን affordable እናድርግ ብለን ከዛ virtual kitchen የሚል concept አምጥተን በዛ ላይም ስንሰራ ነበር እና ቅድም ያልከውም ኦርቢት ጋር የተገናኘ ነው በዛ ምክንያት ነበር።
Virtual kitchen።
በ virtual kitchen ማለት ነው። ያው ሀሳቡ ብዙ ጊዜ ሰዎች kitchen ን ማለት kitchen ሳይሆን ምግብ ቤት ሲከፍቱ አሪፍ location ላይ መኖር አለባቸው። ያ ደግሞ በጣም cost ኡ ከፍ ያለ ነው። So የፈለጉበት የትኛውም ውስጥ ለውስጥም ቢሆን ተከራይተው ግን front desk ኣቸው የኛ እንትን platform ሆኖላቸው that way የምግብን cost reduce መደረግ የሚቻልበት ነገር ብለን እሱን እየሰራን ነበረ እና እሱንም ስንሰራ ያው የ mapping service ያስፈልገን ነበረ። So እሱን ያው አብሮን የሚሰራ አቤኔዘር የሚባል አለ፣ አሁን CTO ኣችን የሆነ chief technology officer ኣችን ማለት ነው። እና እሱ ይህንን build አደረገው ማለት ነው። So ለራሳችን እየተጠቀምነው ነበረ ይህንን solution። So ወደዛ ሄድነው እንደዛ ነው። ግን መጀመሪያ ስንጀምር ይህንን ከምግብ ጋር የተያያዙ ነገሮችን እየሰራ ነበር።
ግቢ ያላችሁ ምግብ የካፌ ምግብ ሲሰለቻችሁ ምግብ መብላት ስትፈልጉ በጣም ረጅም ርቀት ሄዳችሁ ነው ማግኘት የምትችሉት። አለበለዚያ ከካፌ ጋር እዛው መቅረት ሆነ። So ለምን የምግብ dorm ኣችን ድረስ የሚመጣበትን mechanism ለምን አንፈልግም አላችሁ? ከዛ በኋላ ምን አደረጋችሁ exactly? እሱስ መጣላችሁ ወይ? እሱ ነገር እንትን አለ ወይ?
So እንደዛ ብለን አሰብን፣ ጀመርን። Almost ሁላችንም ደግሞ የቴክኖሎጂ ተማሪዎች ነበርን እና obsessed የነበርነው ከ product ኡ ጋር ነው። እንዴት አድርገን እናሳምረው ነው እንጂ እንዴት አድርገን ያን እናሰራዋለን የሚለው focus ኣችን አልነበረም። እና so እኛ product ኡ ላይ ስናጠፋ ስንሰራ፣ እንደገና ስናጠፋው ስንሰራ ስንሰራ ከኛ በፊት እንደውም ሌላ ሰው ጀመረ እዛው ግቢ ውስጥ ማለት ነው። እና እንደውም የመጀመሪያ mistake ኣችን የሰራነው እሱ ነው፣ product ላይ focus ማድረጋችን ማለት ነው። So የግቢ ውስጥ የነበረን አላማ አልተሳካም፣ ያው እሱን ሳንጀምረው ነው። ግን ወደ ውጭ ወተን ይሄ virtual የሚባለውን concept ግን አንድ ሶስት kitchen ምናምን ያለውን ሰው እንትን አድርገን sign up አድርገን እሱን ግን service መስጠት ጀምረን ነበር።
እሺ፣ ስለ virtual እናውራ። So እኔ ቤቴም ላብስል የሆነ ኩሽና ውስጥም ላብስል እናንተ ምንድን ነው የምትሰጡኝ? የ virtual kitchen ኑ እንግዲህ በኢንተርኔት አማካኝነት ያለ የሆነ ኩሽና እንበለው እና ምንድን ነው የሚሰጠኝ virtual kitchen?
So አላማው ምንድን ነው? ማንኛውም ሰው cook ካደረገ በኋላ ልክ አሁን መኪና ካለ ራይድ ሲሆን ማለት ነው፣ መኪና ካለ 3 ቁጥር ምናምን ካደረግከም ወይም ብቻ ህጎች አሉ እሱ ጋር እየተስተካከሉ ያሉ። እንደዛ ከሆነ የታክሲ service ን መስጠት ትችላለህ። So ይሄኛውም አሪፍ የሆነ up to standard የሆነ kitchen የትም ቦታ ቢኖር የምግቡን service እንደ service አድርገህ በትርፍ ሰዓትም ሊሆን ይችላል፣ በምንም አይነት ነገር አድርገህ መስጠት የምትችልበት አይነት concept ነው የነበረ virtual kitchen የሚለው ማለት ነው። So ማንኛውም ሰው የጥሩ የመስራት አቅም ያለው እስከሆነ ድረስ እና
የማብሰል አቅም።
የማብሰል አቅም ያለው እስከሆነ ድረስ እና quality ውን የጠበቀ እስከሆነ ድረስ ይህንን አይነት service እንዲያቀርብ የሚያደርግ አይነት ነበር platform ኣችን የነበረው ማለት ነው።
Okay okay።
So as a kitchen ም sign up ማድረግ ትችላለህ፣ or ደግሞ as a end user ደግሞ ሆነ sign up ማድረግ ትችል ነበር ማለት ነው። So ይህንን ነበረ as a service እየሰጠን የነበረው ማለት ነው ያኔ።
So እናንተ ጋር መጥቼ እኔ kitchen አለኝ፣ መስራት እፈልጋለሁ፣ ጥሩ የማብሰል ችሎታ አለኝ፣ መጥቼ እመዘገባለሁ። ከዛ በኋላ ምግቤ መሸጥ ይችላል እናንተ እንትን ላይ።
Yes.
እናንተ ለእኔ ምንድን ነው የምትሰጡኝ? ለምሳሌ legally መመዝገብ አይጠበቅብኝም፣ ምግቤ ማቅረብ እችላለሁ ወይስ delivery ብቻ ነው የምትሰጡኝ የነበረው? እሱ በሁለቱ መካከል ያለው ግንኙነት ምንድን ነው?
So አንዱ the reason ያው ብዙም ገፍተን ያልሄድንበት is the regulatory framework ኡ ነው። እና so ለእንደዚህ አይነት specific ተብሎ licensing exist አያደርግም ኢትዮጵያ ውስጥ። እና እሱኛውንም እንዴት አድርገን work around እንስራለት የሚለውንም ስንሞክር ነበረ። ብዙም successful አልነበርንም በሱ ላይ። ግን ያው አላማው ምንድን ነው? አንተ ምንም አይነት sign up ማድረግ ሳይጠበቅብህ extra income generate ማድረግ የምትችልበት እንዲሆን ነው አላማው ማለት ነው።
ማንኛውም ግለሰብ።
As a kitchen ያለው ሰው ማለት ነው። እና extra income ባለ ትርፍ ጊዜ ያው food enthusiast ከሆንክ፣ መስራት የምትወድ ከሆነ you might as well make money out of it። እና እንደዚ አይነት concept ያለው ነገር ነበረ። ግን ያው regulatory ላይም
ምን ችግር ገጠመው? Regular የመንግስት ፍቃድና አካባቢ?
So ፈቃድ በምን አድርጎ ማውጣት አለበት። አሁን እንደዚህ ምግብ ቤት ሲሆን አንደኛ inspection አለ መጥተው የሚሰሩት፣ so የቦታውን ያዩታል፣ ቦታው ይታያል፣ እንደዚህ አይነት ነገሮች የሚሰራ አለ።
ምግብ ነው ደግሞ።
ከዛ ደግሞ license ሄደህ ልታወጣ ስትል እንደ ምግብ ቤት ብለህ የምታወጣ ከሆነ የሆነ የሚጠበቅብህ ማሟላት ያለብህ የሆነ ስታንዳርድ አለ። ግን ይሄ ደግሞ እንደ ምግብ ቤት አይደለም፣ አንተ ያለን ነገር ነው መጠቀም እንድትችል ነው።
ቴክኖሎጂ።
So
Okay። አብሳዩም ቤቱ ያለውን ነገር ነው የሚያበስለው።
በቤት ባለው ወይም መግዛት እንትኑ ingredient ኡ ችግር የለውም፣ just equipment ኦቹ ማለት ነው። እሱ ማሟላት ያለብህ ነገሮች አሉ። እሱ ጋር issue ነበረ። ከዛ financially ም ደግሞ it needs በደንብ ኢንቨስትመንት ያስፈልገዋል እና locally የተወሰነ ሞከርናቸው ሰዎች ነበሩ። ያው ይህን ያህል ጥሩ ያልነበረ response ኣቸው ብዙም ጥሩ ስላልነበረ ይሄኛውን እንግዲህ ወደዚህኛው መጣ ነው ማለት ነው።
ግን የከተማ ላይ ያለውን የምግብ እንትን በተወሰነ መልኩ መቀነስ የሚቻልበት መልካም አጋጣሚ ይፈጥር ነበር በእርግጠኝነት አይደል?
እውነት ነው።
አንተ ጋር በጣም ብዙ የተትረፈረፈ ነገር አለ። ሰዎች ደግሞ እየገዙ የሚመገቡ ሰዎች አሉ፣ even በአካባቢ።
Yeah.
ስለዚህ እኔ ቤቴ ውስጥ የተትረፈረፈ ሰላጣ አለ፣ የተወሰነ ሰርቼ ምናምን አካባቢው ላይ demand ካለ፣ ፍላጎት ካለ somehow ለነሱ በተወሰነ እንትን መሸጥ። ግን እውነት ነው ወደ አፍ የሚገባ ነገር ስለሆነ ደግሞ ጥራቱ ጉዳይ ያሳስበኛል ማለቱ መንግስት እንትን ሊል ይችላል፣ ሊያስማማ ይችላል።
እውነት ነው።
So startup ኦች ብዙ ጊዜ ችግር በረከት ነው ይላሉ። ያው ችግር ከእያንዳንዱ ችግር ጀርባ ፈጠራ አለ፣ መፍትሄ አለ። ስለዚህ መፍትሄ ደግሞ ይሸጣል እና ችግር በረከት ነው፣ ችግር አይፈራም ይባላል። እንደ ኢትዮጵያ ደግሞ ችግር ያለባት በጣም ብዙ ችግሮች መፈታት የሚችሉ እስካሁን ድረስ ብዙ ነገር ያልተሰራባቸው ሀገራት አሉ። ግን ኢትዮጵያም አንዷ ናት።
Yeah, true.
ከዛ ሁሉ ነገር ውስጥ ገበታ ላይ እንዴት focus አደረጋችሁ? አሁን ስለ ምግቡ ሳይሆን ስለ ገበታ map ነው የምናወራው፣ የካርታ አገልግሎት ስለሚሰጠው solution ነው የምናወራው። ከነዛ ሁሉ እንትኖች ውስጥ ይሄ ይሄ በትክክል ያስፈልጋል ብላችሁ ወደዚህ እንዴት focus አደረጋችሁ?
እኛ የነበረብን ችግር ያኔ ግቢ ተማሪዎች ነበርን። የዛኔ ደግሞ እንዳሁኑ እንዳለው ለውጭ access ኦች በጣም ከባድ ነበሩ እኛ ግቢ እያለን። እና so ይሄ credit card ምናምን የሚባሉ ነገሮች በጣም hard ናቸው ለማግኘት። So እኛ service ኣችንን ለማቅረብ እንዳልኩ like delivery ምናምን ስላለው map ያስፈልገዋል ግድ ነው። እና so ጉግልን ለመጠቀም ነበር እኛ መጀመሪያ ዓላማችን። So ስንሞክር ምንድን ነው ተቸገርን ይህንን ነገር ለማግኘት፣ ያለሱ ደግሞ ያንን service ማግኘት አልቻልንም።
አይቻልም።
ስለዚህ በቃ አስገድዶን ወደዚህ የገባ ነው ማለት ነው። So ያንን ማግኘት ካልቻልን ይህንንም service ደግሞ በደንብ መቅረብ አለበት ብለን ስላመንን የኢትዮጵያም ላይ ያለውን at least በከተማው ላይ ያለውን የምግብ ፍላጎትም በተወሰነ መልክ ያሟላል ብለን ስለሆነ የተነሳ ነው።
ይህንን ለምን በቃ እራሳችን ለምን አንሰራውም ተባባልን። ከዛ በኋላ ወደዛ ወደ ስራው ገባን ማለት ነው ይህንን ለማቅረብ። So ያ ነው እንግዲህ እንትናችን motivation ኣችን ወይም እንድንጀምር ያደረገን። እና so ከዛ በኋላ ግን ከጀመርን በኋላ ስናየው ግን በጣም need እንዳለ understand አደረግነው። ምክንያቱም እንደዚሁ ዝም ብለን ነው access የሰጠነው የነበረው። እንደዚሁ ከኛ ጋር አብረው የሚሰሩ ግቢ ምናምን የምናውቃቸው የነበሩ በ same issue ሲቸገሩ ስናይ ነው ለእነሱም የሰጠናቸው የነበረው። እና so እነሱም ሲጠቀሙት ሲፈልጉት፣ ሌሎችንም እንደዚሁ ስናናግር በጣም interested እንደሆኑ ስናይ በቃ ይሄ ነገር በጣም አስፈላጊ ነው ማለት ነው ብለን ተነሳን። ከዛም ባለፈ ደግሞ ሌሎቹን ስናያቸው እንደነ ጉግል እንደነ Mapbox ምናምን አይነቶችን ስናያቸው እነሱ ደግሞ local focused የሆነ solution ኦችን ደግሞ ብዙም አያቀርቡ። ምክንያቱም የእነሱ ዋና market ኣቸው ያለው developed nation ኦች ላይ ነው። እዛ ብትሄድ በጣም ጥሩ የሆነ service አላቸው። ወደዚህ ሲመጣ ግን በ data ውም ብትል በተለያዩ ነገሮች ትንሽ
ጥራት ያለው አይደለም ወይም የተሟላ አይደለም።
ጥራት ያለው ነገር እንደዛ ነው። የተሟላ ሙሉ attention ኣቸው እዚህ አይደለም። እና ስለዚህ ይሄ ለእኛ opportunity ነው ብለን አሰብን። ምክንያቱም ሙሉ attention ኣቸው ወደዚህ ስላልሆነ የእኛን need understand አድርገው ለእኛ የሚሆን አይነት ነገር አይሰሩልንም ማለት ነው። ስለዚህ እኛ ደግሞ እዚህ ያለውን need አይተን ለምን አንሰራም ማለት እና እንደዚህ አይነት motivation ይዘን ስንነሳ የህንድ company ን እንደ ድንገት አየንና Ola Maps ይባላል። እና በቅርቡም ዜና ላይ ምናምን ማየታችሁ ከሆነ እንትን Great Exit ምናምን ተብሎ ከ Google Maps እንዳለ እዛ ያሉ ወጥተው ወደ Ola Maps ነበር የሄዱት።
አይተነዋል።
እና ጉግል እዛ ወደ 70% ምናምን price ኡን ያወረደው ምክንያቱም ከነዛ ጋር compete ማድረግ ስላልቻለ ማለት ነው። እና so እነሱ እንደዛ አይነት መፍጠር ከቻሉ እኛም ደግሞ ለአፍሪካ እንደዚህ አይነት ነገር መፍጠር ለምን አንችልም የሚለውን ሀሳብ ይዘን ነው እንግዲህ እየተንቀሳቀስን ያለ ነው።
በጣም አሪፍ ነው። So ገበታ ማፕስን አቋቋምን። ይሄ ነገር በጣም ብዙ ground ላይ ያለ data መረጃ መሰብሰብ ይጠይቃል። እሱን ነገር እንዴት manage አደረጋችሁት? የእኛ ደግሞ ከሌሎቹ ሀገራት የተለየ የሚያደርገው እኔ እንደሚመስለኝ፣ ከተሳሳትኩ ታርመኛለህ፣ የተለያዩ ቢዝነሶች at least ራሳቸውን ቢዝነሶቻቸውን ለአንተ ብለው ሳይሆን ለራሳቸው ጥቅም ብለው ጉግል ላይ register አያደርጉም። ማለት አድራሻዬ እንደዚህ ነው፣ እዚህ እዚህ ቦታ ነው ያለሁት ምናምን ምናምን። እኔ ራይድ ስጠቀም አንዳንድ ጊዜ አቅራቢያ ያሉ ቢዝነሶችን ስጠራ አንዳንድ ጊዜ በጣም ሩቅ ያለ ቢዝነስ የምጠራበት አጋጣሚ አለ። እኔ ተወልጄ ያደግኩበት ቤት ውስጥ ለምሳሌ አሁን የምኖርበት ቤት ውስጥ አቅራቢያ ያለ ነገርን መጥራት አልችልም። በጣም ርቄ የሆነ ነጋ ቦንገር ሆቴል ምናምን ካልሆነ ከዛ በኋላ ትናንሽ ቢዝነሶች አሉ፣ ግን ራሳቸውን ሄደው መመዝገብ እንትን ላይ የመመዝገብ እንትኑ የለም። እና data ው ከየት ይመጣል ታዲያ እንደዛ ካልተመዘገበ? Manually ነው እየተመዘገበ ያለው።
ነው እየመዘገብን ያለ ነው።
በጣም ብዙ ጉልበትና ጊዜ የሚፈልግ ነገር ነው። ለሚቀጥሉት ጥያቄዎች እንግዲህ እንደምን እንደ ፍጹም መሀይም እያየኸኝ እንድትመልስ ነው። አይ አንዳንዶቹ ነገሮች በጣም industry specific ነው። ለእናንተ ኢንዱስትሪ ብቻ፣ እናንተ ለተሰማራችሁበት ዘርፍ ብቻ የሚሆኑ ቃላቶች ናቸው። አብዛኞቹ እንግሊዘኛዎች ናቸው። እንግዲህ ተመልካቾቻችን በተቻለ መጠን ለመተርጎም ጥረት እናደርጋለን፣ ግን በጣም ከባድ ነው የሚሆነው። እንግዲህ ገበታ geocoding፣ ይሄ routes optimization እና የ traffic analysis service ኦችን አገልግሎቶችን ይሰጣል። እነዚህ አገልግሎቶች ምንድን ናቸው? እንዴት ነው የሚሰሩት? ምን ማለት ናቸው? እስካሁን ድረስ የመጣችሁበት እነዚህን አገልግሎቶች በተመለከተ እስካሁን የመጣችሁበት መንገድ ምን ይመስላል የሚለውን እስቲ እናወራ።
Geocoding የሚባለው በአማርኛ ስናደርገው በቃ basically ቦታን search አድርጎ ማግኘት መቻል ማለት ነው። ለምሳሌ ቦሌ ስንል እኛ በስሙ ነው የምናውቀው ቦሌ ብለን፣ ግን እነዚህ system ኦች understand ሲያደርጉት geographical coordinate ኦቹን understand የሚያደርጉት ማለትም latitude እና longitude ማለት ነው። So ምንድን ነው የሚያደርገው? ቦሌ ስንል እሱን ወደ geographical coordinates ነው የሚቀይረው ማለት ነው። ወይም latitude እና longitude ያደርገዋል ማለት ነው። ስለዚህ basically የ geocoding በቃ ባጭሩ ስናየው እንደዚህ ነው። ይሄኛው መቀየር ነው፣ ስም የነበረውን ወደ ቁጥሮች መቀየር ነው።
ወደ ቁጥር ይቀይር ከዛ ቁጥሩን ደግሞ ለአንተ ወደ ስም ቀይሮ
እሱኛው ደግሞ reverse geocoding ይባላል። Reverse geocoding ማለት ደግሞ ምንድነው? ቁጥሮቹን ትሰጠዋለህ፣ latitude ኡን፣ longitude ኡን፣ ከዛ እዛ ጋር ያለችውን ቦታ ምን እንደሆነች ይመልሳል ማለት ነው። ለምሳሌ መገናኛ ላይ ሆኜ የመገናኛን coordinate ከሰጠሁት መገናኛ ብሎ ይነግረኛል ለእኔ ማለት ነው።
እሱ reverse
እሱ ደግሞ reverse geocoding ይባላል ማለት ነው። Geocoding ሲሆን ስም መስጠት ነው፣ ያኛው ደግሞ ቁጥር መስጠት ነው ማለት ነው። እሱ ነው። Route optimization ደግሞ ምንድነው? የተወሰኑ ለምሳሌ አሁን አምስት ቦታ ትሄዳለህ እንበል እና አምስቱ ቦታ ስትሄድ most efficient የሆነ መንገድ ነው የምትፈልገው፣ ነዳጅም ለመቆጠብ የተለያዩ ሰዓትንም ለመቆጠብ ማለት ነው። So ምን ያደርጋል የኛ አልጎሪዝም ይሰራላቸው? Most efficient way ቢሄዱ፣ እንዴት አድርገው ቢሄዱ ነው efficient የሆነው መንገድ የሚሆነው ከሰዓትም አንጻር ከተለያዩ ከ distance ም አንጻር ማለት ነው። የሚሰራው ነገር ነው route optimization የሚባለው ማለት ነው።
በዚህ በኩል lead፣ በዛኛው በኩል lead። አሁን እንግሊዝ ኤምባሲ ነው ያለ ነው። ለምሳሌ እኔ ካሳንቺስ እሄዳለሁ። So በመገናኛ በኩል አድርጌ ካሳንቺስ ልሂድ ወይስ በቀበና በኩል አድርጌ ካሳንቺስ ልሂድ? ከጊዜ አኳያ እና ከገንዘብ አኳያ።
ከሰዓትና ከጊዜ አኳያ አድርገን ነው የምናየው ማለት ነው። ለምሳሌ አሁን ካሳንቺስ የሚሄድ ከሆነ፣ መገናኛ የሚሄድ ከሆነ፣ ቦሌ የሚሄድ ከሆነ እና ሌላ ሳሪስ የሚሄድ ከሆነ so ቅድሚያ ለየትኛው ሰጥቼ ቢሄድ፣ ከዛ ቀጥሎ ደግሞ ለየትኛው ቅድሚያ ልስጥ፣ ከዛ ቀጥሎ ደግሞ ቅድሚያ ለየትኛው ልስጥ የሚለውን like እያንዳንዱን እያገናኘ መሄድ ማለት ነው። So እሱኛው ነው optimize ማድረግ የሚባለው ማለት ነው route ኣችንን። So ከተለያየ ነገር አንጻር optimize ማድረግ ይቻላል። አሁን እኛ ጋር ያለው optimize የሚያደርገው ከሰዓትና ከ distance አኳያ ነው ማለት ነው። እንደዛ ነው ማለት ነው።
Traffic analysis።
Analysis እሱኛው ደግሞ ምንድነው? የ traffic situation ን አይተው የትኛው ጋር መንገድ ተዘጋግቷል፣ የትኛው ጋር ደግሞ መንገድ ክፍት ነው ምናምን የሚለውን ነገር ነው የሚሰራው ማለት ነው። Just ያው ቃላቶቹ እንግሊዘኛ ሲሆኑ የሚከብዱ ይመስላሉ እንጂ ሁላችንም የምናውቃቸው ነገሮች
ናቸው። ድሮ እየተደዋወልን ምናምን መንገድ ክፍት ነው ምናምን የምንለውን ነገር ማለት ነው በ system ማድረግ ማለት ነው። So እስካሁን እነዚህ አገልግሎቶች ላይ ያለው ሂደት ምን ይመስላል? ምን ያህል ተቀባይነት አገኙ? እንዴት እየተሰራባቸው ነው? ከተጨባጭ እንትን አገልግሎት አሰጣጡ ጋር በተገናኘ እስቲ ትንሽ አጫውት።
ያው ስንጀምር አካባቢ challenge ነበረ። ምክንያቱም young ነበርን እና ይህንን አይነት solution ይዘን መተናል ስንል ብዙ ሰው አያምንም። ሲጀመር እዚህ ሀገር ውስጥ እንደዚህ አይነት ይሰራል ብሎም አያስቡም። So test ም ለማድረግ ፈቃደኛ አይደሉም ብዙዎቹ። ግን ያው መጀመሪያ ላይ ስናደርግ የነበረው ለሁሉም በነፃ ነበር የምንሰጣቸው። ይኸው ይህንን ለአንድ ወር test አድርጉት በነፃ፣ ከዛ በኋላ ያላችሁን feedback እዩትና የሚጠቅማችሁ ከሆነ ተጠቀሙት ብለን ነው እየሰጠን የነበረው ወደ ክፍያ ሳንገባ ማለት ነው። So that was a bit challenging የነበረ ነገር ነው። So ግን አሁን ላይ ባለንበት ደረጃ ግን ጥሩ acceptance አግኝቷል። Almost ብዙ ቢዝነሶች የእኛን ነው የሚጠቀሙት።
እየተጠቀሙ
So እነ National ID ን ብናይ፣ አዲካ።
የብሔራዊ መታወቂያ ፋይዳ ማለት ነው።
ፋይዳ።
ፋይዳ የእናንተን አገልግሎት ነው የሚጠቀመው።
አዎ፣ /locations ብላችሁ ስትገቡ አቅራቢያችሁ ያለውን መመዝገቢያ
የሚነግራችሁ፣ መመዝገቢያ ቦታ የሚነግራችሁ የገበታ map ነው።
ገበታ ነው እንዳለ እሱን handle የሚያደርገው። ከዛ ደግሞ ከፖስታ ቤትም ጋር አለ። ከዛ እነ አዲካ አሉ፣ ዛይራይድ አለ።
እንደዚህ e-commerce ላይ ደግሞ እንደነ ጥላ ምናምን የመሳሰሉ e-commerce ላይ የሚሰሩ ያው ብዙ አሉ company ዎች ብቻ ይህን እየተጠቀሙ ያሉ ማለት ነው። So አሁን ላይ ጥሩ acceptance አለው። So at least ኢትዮጵያ ላይ ጥሩ acceptance አለው። So አሁን ወደ ሌሎችም መሄድ የምንችልበትን መንገዶች እየፈለግን ያለ ነው።
እየፈለጋችሁ ነው። በጣም አሪፍ ነው። ለምንድን ነው አሁን at least አዲስ አበባ ባለው ሁኔታ ገበታ ማፕ እነዚህን አገልግሎቶች መስጠት ከቻለ አንዳንድ company ዎች፣ በተለይ የሜትር ታክሲ company ዎች፣ እኔ የማውቃቸው company ዎች የ Google Map ን API የሚጠቀሙበት ምክንያት ምንድን ነው?
ያው ከኔ በላይ እነሱ ናቸው መመለስ የሚችሉት፣ ግን maybe የጎደለ ነገር ሳይሆን አንድ የ awareness issue ም ሊሆን ይችላል።
Of course የጎደለ ነገር አለ ወይ?
አንደኛው መኖሩን ይሄ service exist ያደርጋል የሚለውን ነገር ላያውቁ ይችላሉ። ሁለተኛ ደግሞ most of technologies የሚያመጧቸው ከውጭ የተገዙ ናቸው። So that means እዚሁ እነሱ customize ለማድረግ ትንሽ ሊከብዳቸው ይችላል።
ይከብዳል።
እነዚህ አሁን ወደ እኛ ለመቀየር ሲያስቡ ውስጥ ያለውን በፊት የነበረውን የጉግሉን አውጥተው የእኛን ማስገባት ይኖርባቸዋል እና እሱ technical challenge አለባቸው። At least notice ያደረግናቸው አንዳንዶቹ ማለት ነው። እንደውም ለአንዳንዶቹ እኛ ራሳችን ያንን እየቀየርን እየሰራን ነበር መጀመሪያ አካባቢ ላይ እና እሱ technical challenge ም አለ። ሶስተኛውና የመጨረሻው ያው የኢትዮጵያ ነገር ስለሆነ ያው trust ያለማድረግ issue ነው እና እሱ ነው እንግዲህ።
ባካችሁ እመኑን፣ ከዚህ በላይ ምን እንስራ? Forward እና reverse geocoding አንድ ሌላኛው አገልግሎት ነው።
ያው ቅድም mention ያደረግኩት ማለት ነው።
ቅድም እንዳብራራ ነው።
ያው forward ሲሆን በእንትን ይሄ ስም ሰጠ፣
ስም ሰተነው coordinate ኦቹን ይነግረናል፣ ይቀይረዋል።
ስም ስትሰጠው ወደ coordinate ይቀይረዋል። Reverse ሲሆን ደግሞ
ቁጥር ሰተነው ስሙን ይሰጠናል።
ስሙን ይሰጣል።
እነዚህ accuracy ትክክለኛነት የምታረጋግጡበት መንገድ አሁንም እንደነገርኩ የተወሰነ በ relativity የሚሰራ ነገር ሊኖር ይችላል ብዬ አስባለሁ። በተለይ spatial የሆነ ነገር ከሆነ ሌላ reference ጋር በማገናኘት ነው ይመስለኛል እንትኑን የምንሰራውና forward እና reverse geocoding ላይ accuracy እንዴት ነው የምናረጋግጠው? ትክክለኛነትን ሁል ጊዜ ትክክለኛነት ደግሞ ሁል ጊዜ ትክክል መሆን አለብን። እሱን እንዴት ነው የምናረጋግጠው?
So እንደ አንድ challenge ለእኛ ብቻ ሳይሆን ለሌሎችም map service provider ኦች የሆነው ምንድን ነው፣ ይሄ ለምሳሌ ህንፃዎች ሲሆኑ ማለት ነው። ህንፃ ላይ አሁን ብዙ ቢዝነሶች ይኖራሉ እና አሁን reverse geocoding ስትሰራ coordinate ስትሰጥ ያኛው coordinate ለብዙ ቢዝነሶች ሊሆን ይችላል። አሁን ለምሳሌ ከታች ንግድ ባንክ ሆኖ ከላይ ደግሞ አቢሲኒያ ባንክ ሊሆን ይችላል። ከሱ ላይ ደግሞ ሌላ ባንክ እያለ ሊሆን ይችላል እና አሁን ይሄ it's big challenge፣ ምክንያቱም normally አሁን ያለው system understand የሚያደርገው two dimensional ነው፣ እንደዚህ እንደዚህ የሆነ ማለት ነው። So ይሄኛው ደግሞ third dimension ነው ወደ ላይ የሚወጣው ማለት ነው።
ወደ ላይ
So ለ accuracy issue የሚሆነው ይሄ ነው፣ እቺ ሶስተኛዋ dimension ማለት ነው። እሱ ደግሞ ያው እስካሁን ባለው በአለማችን ላይ ባለው እየተሞከሩ ያሉ ነገሮች አሉ፣ ግን ኮንክሪት የሆነ እንትኖች የሉም፣ solution ኦች የሉም ለዚህ የተዘጋጀ። ግን እሱን እኛ ምን ለማድረግ እየሞከርን ነው፣ በ ranking አይነት ነገር አድርገን at least ከታች ላይ ያሉ ሲሆኑ የተሻለ ranking ኖሯቸው ሰውም ስለሚያያቸው በዛ እንዲሄዱ ለማድረግ ነው። ግን specifically ያንን ቦታ ከተጠየቀ ደግሞ እዛው ላይ እንዲመጣ ለማግኘትም እንደዚህ እንደዚህ አይነት ነገሮችን እየሞከርን ነው ያለው አሉ።
እንዲመጣ
So ያው ብዙ ጊዜ ያው ከ research ይህንንም ስንሰራ research paper ኦች ምናምን ጋር ነው እንትን የምንለው እና so በእኛም በኩል እንግዲህ መደረግ የሚችል ካለ እኛም እየሞከርናቸው ያሉ ነገሮች አሉ። ዓለም ላይ ያሉትን research ኦች ምን ይመስላሉ የሚሉትንም ነገሮች እንግዲህ follow up እያደረግን ነው። So እችኛዋ ናት accuracy ላይ ሶስተኛዋ dimension ነው የምትፈጥረው issue የምትፈጥረው፣ which is ለሁሉም እውነት የሆነ ነው።
ሶስተኛው dimension ነው ችግር እየፈጠረ ያለው።
ጉግል ላይ የሚካሄድም እውነት የሆነ ነገር ነው።
ለ Google Map ም
So እሱኛው ነው እንግዲህ እያደረግን ያለ ነው። ከዛ ውጭ ግን ያው accuracy issue የለበትም at least ለኢትዮጵያ ለአዲስ አበባ ላለው ማለት ነው ይሰራል።
የለበትም። ለሁለቱ dimension በደንብ perfect ይሰራል። አይ አሪፍ ነው። ሌላኛው እንግዲህ real time navigation እና route optimization በተለይ የተለያዩ የንግድ ስራዎች ለቢዝነሶች በጣም አስፈላጊ የሆነ ነገር ነው እና እስቲ እስካሁን ተጠቃሚ እነዚህን አገልግሎቶች ከተጠቀሙ ደንበኞች ውስጥ የምታስታውሰው የስኬት ታሪክ፣ በጣም የስኬት ታሪክ ስል ጥሩ ጥሩ ምላሽ ያመጣ፣ በውጤታማነቱ በጣም ጥሩ የሆነ፣ እስቲ አንድ የምታውቀው ከደንበኞቻችሁ የምታውቀውን ታሪክ አጫውት።
Route optimization እና ይሄ navigation።
Navigation
So navigation አሁን ብዙ ጊዜ የኢትዮጵያ ውስጥ ያሉት driver ኦች navigation ላይ ብዙም ጎበዞች አይደሉም።
አይደለም፣ map ማንበብ አንችልም።
ደውለው ነው ደውለን
የተማርን የምንለውም ችግር ነው።
ደውሎ መጠየቁ ላይ ነው focus የሚደረገው። እና እሱን solve ለማድረግ ያው እየሰራን ያለናቸው solution ኦች አሉ ከተለያዩ ከመንግስትም ቢሆን ከግሎችም ድርጅቶች ጋር። እሱ ላይ እንደዛ እየተሰራ ነው ያለው። ግን like እንዳልኩት ሰው acceptance ኡ ላይ ትንሽ ይከብዳል። በቴክኖሎጂ ጉዳይ ሳይሆን የሰው መቀበል ጉዳይ ማለት ነው። እና ግን ያው እሱ understand ማድረግ የሚቻልበትን ነገሮች እሱን እየሰራንባቸው ያሉ ነገሮች አሉ። Like relative location የሚባል ነገር አለ። አሁን እኛ አሁን እንትን እያልን ያለ ነው ማለት ነው፣ which is ከ famous ከሆነ ህንፃ ለምሳሌ አሁን የሆነ building ካለ አዎ፣ በዛ አንጻራዊ አድርጎ በመንገር at least ከሰው ጋር ከመደወላቸው በፊት የሆነ some way ቀረብ ብለው እንኳን at least ቢደውሉ communication ኑን easy የሚያደርገው ነገር አለ።
ከእሱ ጋር በማነጻጸር።
እና እንደዚህ አይነት ነገሮችን እንትን እያለን ነው፣ እየሰራንባቸው ያሉ ነገሮች ናቸው። Success story ዎች አሁን ላይ ቢዝነስ ላይ አይደሉም፣ ግን ትኩስ Delivery የሚባሉ ነበሩ። እነሱ at least መጀመሪያ አካባቢ I think ባለፈው አመት ወር ከዛ በፊት እንደዚህ የእኛን ነበር የሚጠቀሙት የነበረው። So ከ driver ኦቹ ጋር የተወሰነ እንትኖችን ነገር improvement ኦች at least ከ price ጋር በተያያዘ ማለት ነው እንደዛ ነበረ። ሌላው ይሄ የ national ID ም slash locations የፋይዳም እሱኛውም አሁን ማንኛውም ሰው የሚጠቀምበት ነው።
የፋይዳ።
So at least ሰዎችም ያው ሊመዘገቡ ሲሉ አቅራቢያ ላይ ምን አለ የሚለውን ነገር ብዙ ሰው ተጠቃሚ ሆኖ አይቶታል ብዬ አስባለሁ። At least ይሄ ከላይ አሁን rank አድርጎ የሚያመጣላችሁ መጀመሪያ እንትን ባንክ፣ ቀጥሎ እንትን አለ፣ ከዚህ ደግሞ ወይ ቴሌም አለ ሊላችሁ የሚችለው አለ። እና እሱኛው አሁን enable የተደረገው በዛ ነው። እና እነሱም አሉ። ሌሎች ride hailing ም እንደ ዛይራይድም አይነቶች አሉ።
ዛይራይድም አለ።
እነሱም አሁን ብዙ ሰው notice አድርጎታል ብዬ አላስብም ወደ እኛ መቀየሩን። እና አሁን ሙሉ ለሙሉ ወደዚህኛው ተቀይሮ በዛ ነው እየሰራ ያለው። Even እንደውም አንዳንድ ቦታዎችን specific ሆነው ሌላም ቦታ ማግኘት የማይቻልበት situation ሲኖር እኛ ጋር ሪፖርት ሲያደርጉት ወዲያውኑ እነዛ ነገሮች እንዲገቡ የምናመቻቸው ማለት ነው። So አሁን Google Map ላይ እንደዛ ላድርግ ቢባል at least አሁን ባንክ ምናምን related የሆነ ከሆነ ጭራሽ submit ብታደርግ አይቀበሉም። ግን የቦታዎች ከሆነ 7 ቀን ጠብቀህ ምናምን ነው ያ ቦታ add የሚደረግልህ። እና እኛ ጋር ግን ያው instantly እነዚህ አይነት ነገሮችን service ስለምናደርግ I think የተሻለ service ያገኛሉ ብለን እናምናለን። እነሱም ጋር ያለውን ማለት ነው። ከዛ አዲካም አለ። አዲካም ደግሞ ወደ ተለያዩ ሀገሮችም እየሄዱ ነው። ወደ ታንዛኒያ ምናምንም እየሄዱ ስለሆነ ወደዛ ሲሄዱም ያው የእኛን service ወደዛም ይዘው እንዲሄዱ ከእነሱም ጋር አብረን እየሰራ ነው ያለነው ነገር አለ ማለት ነው። So እንደዚህ እንደዚህ አይነት story ዎች አሉ።
በጣም ironic የሚሆነው የኔና ያንተ መገናኘት ዛሬ፣ እኔ ዛሬ ወደ ስቱዲዮ እንድትመጣ የላኩልህ የ location መረጃ የ Google Map ነው። ስለዚህ ይቅር በለኝ በዚህ አጋጣሚ።
አይ እንደዛ ነው። ለ consumer አሁን እንትን አላደረግንም፣ አላወጣንም።
ገና ነው፣ በግለሰብ ደረጃ ገና ነው።
በግለሰብ ደረጃ የሚጠቀሙት እንትን አላመጣንም አሁን ላይ። So እንዳልኩት ባለፈው ቅድም እንዳልኩት የሞባይል application ኣቸው ላይ ወይም ደግሞ website ኣቸው ላይ ገጥመው የሚጠቀሙትን ነው የሰራነው እስካሁን ድረስ። So ለ normal day to day activity ዎች ደግሞ የሚሆን እሱንም ወደፊት release እናደርጋለን። ያው ያሉ ነገሮች hectic ስለሆኑ ነው። እሱን እንደውም open source የሚባል አለ። Open source ማለት የ application ኑን developer ኦች
ሳይከፈልበት በነፃ
አዎ በነፃ የሚጠቀሙበት፣ ከዛም ደግሞ improvement ም ሲያስፈልግ community ው ራሱ improvement ኦችን ማድረግ የሚቻልበት ነገሮች አሉና እንደዛ አድርገንም release እናደርገዋለን።
የሚጠቀሙበት፣ ማድረግ የሚችሉበት ኮዱን ለህዝብ
Available የሚደረግበት ማለት ነው።
available የሚደረግበት መንገድ ማለት ነው። Open source።
አዎ፣ እንደዛ አድርገንም ደግሞ እሱኛውን እንጠቀማለን ማለት።
Okay።
አሁን ጉግል ምናምን Google Maps አሁን it's not open source። የሆነ ነገር ብትፈልግ ምንም ማድረግ አትችልም። ጉግል ነው develop የሚያደርገው እና ይሄኛውን ግን አንተ directly impact ሊኖር ይችላል ማለት ነው even code ኡም ላይ። ስለዚህ እሱ interesting የሆነ ነገር ይሆናል ብለን እናስባለን።
ኮዱም ላይ። በጣም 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 እኔ ምን አስቤ ነው መሰለህ፣ አንተ ቅድም ትላንትና የላኩልህን የ Google Map location የእኛን ስቱዲዮ ስልክልህም አይተዋልና ከእንትኑ ከ map ኡ እንትን ባሻገር፣ ከ map ኡ መረጃ ባሻገር፣ ከካርታው በዚህ ሂድ በዚህ ሂድ ከሚለው live ከሚመራህ መረጃ ባሻገር በቃላትም ይነግርሃል።
እንግዲህ እሱም እንግዲህ ሲወጣ አብረን የምናየው ይሆናል።
እንትን ጋር ስትደርስ ታጠፍ፣ እንትን ጋር ስትደርስ ወደ ግራ፣ ከዛ ወደ ቀኝ፣ ከዛ ፊት ለፊት ሂድ የሚል ነገር እና እንደዛ አድርጎ ማቅረብ መቻል ቢቻል ኢትዮጵያውያኖች በተሻለ ፍጥነትና በተሻለ እንትን ሊጠቀሙበት ይችላሉ ወይ ብለህ ታስባለህ ወይ? እሱስ እንትናችሁ ውስጥ አለ ወይ? ምናልባት እቅዳችሁ ውስጥ?
Yeah, እሱ service already exist ያደርጋል። አሁን Integrate አድርገው
አለ። በአማርኛ በ local ቋንቋ ወይስ በእንግሊዝኛ ብቻ?
አሁን ቋንቋውን እንኳን አልጨመርነውም፣ ግን እቺ navigate ማድረግ የምትችልበት ወደ ቀኝ ሂድ ወደ ግራ ሂድ የምትለዋ ነገር እሷኛው already exist ታደርጋለች። So integrate አድርገው የሚጠቀሙ ሰዎች እሱን መጠቀም ይችላሉ። እንዳልኩት ግን ይሄኛው release ስናደርገው ይሄ የቋንቋውንም element እዛ ላይ ጨምረን በየትኛውም ቋንቋ at least ሀገራችን ውስጥ ባሉት major በሚባሉት ቋንቋዎች ላይ እነዛን release ማድረግ የሚቻልበት ነገር አለ። So ለ community ም ስለሆነ ክፍት የምናደርገው community ው ራሱ ነገሮችን add ማድረግ ይችላል የሚፈልገውን። ለምሳሌ እኛ ማናውቀው ቋንቋ ካለ even exist ማድረጉን ግን community ው add እንዲደረግለት ከፈለገ ራሱ እዛው ገብቶ Contribute ማድረግ የሚችልበት ነገር አለ ማለት ነው።
Exactly. ራሱ ኮዱ ላይ መጨመር የሚችልበት።
So እነሱን option ክፍት ስላደረግን እሱ interesting ይሆናል። So navigation ም አለ እንዳልኩት።
በጣም አሪፍ።
ሁለተኛው ዋናው ነገር ግን relative location የምትባለዋን ነገር at least ለኢትዮጵያ አሁን ለትልልቅ ሰዎችም ቢሆን
ከታዋቂ ቦታ ጋር በአንጻራዊነት የሚነገር
አንጻራዊ ሲነገር ማለት ነው። So ያንን ታዋቂ ቦታ at least ያውቁታል። ብዙ ትልልቅ ሰዎችን ካየን እንደኛ dependent አይደሉም ቴክኖሎጂ ላይ እና ቦታዎችን ያውቃሉ። So እዛ ቦታ ደርሰው ከዛ በቀኝ እንደዚህ ግቡ ሲባሉ እሱ አሁን ጥሩ የሆነ ጥቅም ይሰጣል ብለን እናስባለን። ከዛም ባለፈ ደግሞ እንደዚህ ትራፊክ መጨናነቆች ሲሆኑ ብዙ ጊዜ ሰፈርን የሚያውቅ ሰው ወይም አካባቢውን የሚያውቅ ሰው ከሆነ መኪናውን የሚነዳው ውስጥ ለውስጥ መንገዶችን ይሄዳል እና እሱኛውንም easily available ማድረግ የሚቻልበትንም እየሰራ ነው። እዛኛው ላይ እሱኛውም እንደዚህ አይነት ነገሮችን ማግኘት ይችላሉ ማለት ነው ሰዎች።
ይሄ በትክክል open source ሲደረግ፣ ኮዱ ለህዝብ ግልጽ ተደርጎ ሲቀመጥና ሰዎች manipulate ማድረግ እንዲችሉ፣ የራሳቸውን coding እንዲጨምሩ ማድረግ ሲችሉ በጣም በፍጥነት እና በጣም ከአዲስ አበባ ውጭም በኢትዮጵያ ደረጃም በጣም በጥሩ ሁኔታ መዳረስ የሚችል ይመስለኛል።
Yeah ብለን እናምናለን።
እና እሱ ላይ በርቱ እንግዲህ።
እሺ።
ሌላው ምንድነው፣ ገበታ ማፕ ለከተማ እንቅስቃሴ ምን ያክል አስተዋጽኦ ያደረገ ይመስላል? አሁን ባለው ሁኔታ አብዛኛው በእንትን ነው፣ ከቢዝነሶች ዙሪያ ነው ያለው።
Yes.
አስተዋጽኦን እንዴት ትገመግመዋለህ? በተለይ እያደገ፣ በትንሹም ቢሆን እያደገ ከመጣው የ e-commerce፣ የ delivery አገልግሎት እና የህዝብ ማመላለሻ፣ ከትላንትና ወዲያ፣ no፣ ትላንትና ከካባ ትራንስፖርት ጋር መስራች ጋር አብረን ነበርን፣ ከብሌን ጋር እያወራን ነበር እና እንደሱ አይነት company ዎች ይመስሉኛል፣ እንደሱ አይነት startup ኦች ይመስሉኛል በትክክል ቀጥተኛ ተጠቃሚዎች።
Okay.
እና ከህዝብ ማመላለሻ፣ ከ delivery እና ከእንትን አኳያ እስካሁን ድረስ ያለውን ተጽዕኖ እንዴት ታየዋለህ?
ተጠቃሚዎች።
ምን ያህል መተናል ብለህ ታስባለህ? ከተነሳችሁበት ጊዜ አኳያ?
So ያው ስንነሳ ዜሮ ነበር፣ ምንም exist የሚያደርግ ነገር አልነበረም እና ከዜሮ ተነስተን እንግዲህ አሁን ያለንበት user base ኦች ቅድም mention እንዳደረግኩት ላይ ደርሰናል። ከዚህም በኋላ more impact ም ያላቸውን ነገሮች አብረን እየሰራን ያለናቸው ነገሮች አሉ። So በቅርቡም release የሚደረጉ፣ so at least ይሄ addressing issue የሚባለውን ነገር እሱም በተወሰነ መልኩ solve የሚደረግበትን ነገሮች እየሰራን ያለናቸው ነገሮች አሉ ከተለያዩ ከመንግስትም ከእንትንም ጋር አድርገን ማለት ነው። እና so እሱኛው ትልቅ impact ይኖረዋል ኢትዮጵያ ውስጥ ላይ ብለን እናስባለን። እሱኛው build እያደረግን ያለነው ነገር ማለት ነው። እና so ማንኛውም ሰው ላይ እጅ ላይ የሚገባ አይነት ነገር ነው የሚሆነው ማለት ነው። So addressing በጣም ትልቅ issue ነው እኛ ሀገር እና so ብዙ Addressing ማለት ቦታዎች አሁን ውጭ ሀገር everything ስም አላቸው፣ ምናምን street ምናምን እንትን ምናምን ምናምን ይባላል።
Addressing? Okay.
እዚህ ግን ሲመጣ ብዙ ነገሮች ወይ በተለምዶ ስም አላቸው ወይ ደግሞ ስምም የላቸውም። በቃ የሆነ በሱቅ ስም ምናምን ነው የሚታወቁት እና እሱኛውን እንዴት አድርገን solve፣ አሁን ትልቁ ለ e-commerce ኦች ችግር የሆነው ምንድን ነው? ቦታዎችን አለማወቃቸው ነው። እንዴት አድርገው እዛ ቦታ ይደርሳሉ የሚባለውን ነገር ማለት ነው። So እሱኛውን solve ማድረግ የሚቻልበት ነገሮች እየሰራን ያለነው ነገር አለ።
እየሰራችሁ
So እስካሁን ያለው impact ድርጅቶች at least በዶላር መክፈል አቁመው ወደ local product move አድርገዋል። ከዛ ያው የተሻለም service ን provide ለማድረግ ሞክረናልም እየሞከርንም ነው ከሌሎቹ አንጻር። እስካሁን ያለው ይህን ይመስላል። ከዚህ በኋላ ደግሞ ያለው like መሬት ላይ ደግሞ ያሉትን እነዚህ exist የማያደርጉ እነዚህ addressing issue ያልኩትን ምናምን እነሱንም ደግሞ solve የሚያደርጉ ደግሞ next እንሄዳለን። ከዛ ደግሞ የትራፊክ መጨናነቁ ምናምን የሚለውንም ይሄኛው application release ሲደረግ at least separate የሆኑ መንገዶችን መጠቀም የሚችሉበትን situation create ካደረግን እሱኛውም ደግሞ መሬት ላይ ሌላ solution solve ያደርጋል ብለን እናስባለን። እንደዚህ አይነት ነገሮች ናቸው ያሉት።
Addressing የሚባለው ጉዳይ ትልቅ issue ነው። ጠቅላይ ሚኒስትር መለስ ዜናዊ ጠቅላይ ሚኒስትር በነበሩበት ጊዜ የተወሰነ ነገር የተሞከረ ነገር ትዝ ይለኛል። በአፍሪካ ሀገራት ስም አስፓልቶችን መሰየም። ከዛ በኋላ እንደምታውቀው ለምሳሌ ታዋቂ ሰዎች ሲኖሩ እነ ኃይሌ ገብረስላሴ or ቀነኒሳ መንገድ፣ ከዛ በኋላ ለምሳሌ የዲያስፖራ አደባባይ ምናምን እንዲህ በተለያየ ጊዜ የተበጣጠሱ የሚመጡ ነገሮች አሉ እንጂ እንደዚህ በጣም comprehensive የሆነ፣ በደንብ ሁሉን አቀፍ የሆነ፣ ሁሉንም የሚያካትት initiative እኔ አላቅም እስካሁን ድረስ። የተወሰነ የተሞከሩ ነገሮች አሉ። ከዛ በዘለለ አሁን ያለው እንግዲህ በቡልቡላ ስም፣ ለምሳሌ አንተ ቡልቡላ ስለምትኖር በቡልቡላ ስም በሚሊዮኖች የሚቆጠሩ ህዝብን እና ምናልባት በ10 ሺዎች እና በመቶ ሺዎች የሚቆጠር ቤትን በቡልቡላ ስም ነው።
የሚያዘው።
ቡልቡላ ነው፣ የት ነው ሰፈር ሲባል ቡልቡላ፣ መድኃኒዓለምም ጋር ያለ ሰው፣ እዛ 93 ጋር ያለ ሰው ቡልቡላ ነኝ ይላል። እና እሱ በትክክል እንትን ላይ በጣም ትልቅ ችግር ነው እና ይዛችሁ የምትመጡት መፍትሄ ካለ በትክክል እሱ ትልቅ እንትን ሊሆን ይችላል ብዬ አስባለሁ።
እስካሁን ድረስ ያው ሁሉም department የራሱን የሚሰራው ነገር ነበር። አሁን ፖሊስም የራሱን street ኦች እነዚህ የሚጽፍባቸው ነበር። ከዛ ከተማ አስተዳደርም አለ። I think በመንግስት ደረጃ እንኳን አንድ Geospatial Institute የሚባሉ አለና እነሱ አሁን more ጥሩ የሆነ ፓይለት የሆነ ፕሮግራም ይሰሩት አለ እንትን ቢሾፍቱ አካባቢ። እሱን ያው ሲጨርሱ እሱም ጥሩ የሆነ ይሆናል። እኛ more of individualized የሆነ addressing system ላይ ነው focus አድርገን እየሰራን ያለ ነው ማለት ነው። So you as an individual define የሚያደርግህ area ዎች ላይ እንዴት አድርገህ መሄድ ትችላለህ የሚሉትን ነገሮች ላይ ደግሞ እኛ እየሰራ ነው። ይሄኛው mostly ሀገር አቀፍ የሆነውን ነገር እኛ as a company መስራት አንችልም። ምክንያቱም የመንግስት ግድ ነው።
እጅ ሊኖርበት ይገባል።
ለዛ እሱን እኛ ምንም ማድረግ ባንችልም at least as an individual ያለውን ነገር ግን
በግለሰብ ደረጃ ምን ማድረግ ይቻላል?
ለምሳሌ አንተ የራስህ define የሚያደርግ location እንዲኖር ማድረግ ይቻላል። ለምሳሌ አሁን ለ delivery ዎች for instance አሁን ውጭ ሀገር ያው P.O. Box ነው አይደል? እሱኛው define ያደርጋል። አንተ እስካለበት ድረስ እንዲመጣላቸውም enable ያደርጋል። So እንደዛ አይነት solution ኦችን ነው አሁን እኛ
በተንቀሳቀስኩ ቁጥር ራሱን update ማድረግ የሚችል።
መንቀሳቀስ ብቻ ሳይሆን አሁን ለምሳሌ አንተ ቤት አለ፣ office አለ፣ ከዛ የሆነ ወይ ሌላ location የሆነ የዘመድ ቤት ምናምን ሊሆን ይችላል እና እነዛን define ተደርጎ እኔ እዚህ ነኝ ያለሁት ብቻ ነው ከአንተ የሚጠበቀው ማለት ነው። እዚህ ነኝ ያለሁት ስትል ያ ነገር define የሆነው location እዛ available ከሆነ ልክ እንደ ፖስታ ቁጥር ማለት ነው።
እንደ ፖስታ ቁጥር።
እንደዛ አይነት ነገሮችን ነው እየሰራን ያለ ነው። እሱ እንግዲህ ሲወጣ አብረን አንድ ላይ የምናየው ነው ማለት ነው።
አይ፣ በጣም ትልቅ እንትን ይሆናል። ምክንያቱም የኢኮሜርሱንም የደሊቨሪውንም ጉዳይ በጣም ወደኋላ የጎተተው፣ በጣም ብዙ startup ኦች ጥሩ initiative ወስደው እየተንቀሳቀሱ ነው፣ ግን በጣም ወደኋላ የጎተተው ይሄ ጉዳይ ነው።
Yeah፣ እውነት ነው።
በጣም ውጤታማ የሆነ እንቅስቃሴ ማድረግ፣ ቴክኖሎጂን ተጠቅሞ ውጤታማ እንቅስቃሴ ማድረግ እስካሁን ድረስ ከባድ ነው።
ከባድ ነው።
እና እሱም perfect ከሆነ ጥሩ ይሆናል ብዬ አስባለሁ። ኢትዮጵያ infrastructure ላይ ይሄ ከኢንተርኔት ጋር የተገናኘ፣ ከቴክኖሎጂ ጋር የተገናኘ መሰረተ ልማት ላይ invest እያደረገች ነው። ጥሩ ነው፣ እየተሻሻለ ነው። ከአሁን ቀደም ከነበሩ አመታት ከነበረው ሁኔታ የተወሰነ እየተሻሻለ ነው። የሳፋሪኮም መምጣት ኢትዮ ቴሌኮምም ትንሽ አሯሩጦታል። ስለዚህ እሱ ጥሩ የሆነ ነገር ይዞ መጥቷል። ኢትዮ ቴሌኮም በጣም invest እያደረገ ነው፣ ጥሩ ነው። ግን አሁንም ከህዝባችን ቁጥር አኳያ፣ ከሀገሪቷ ግዙፍነት አኳያ በጣም ብዙ ኢንቨስትመንት ይጠይቃል። በተለይ የእናንተ product ደግሞ በጣም በብዙ infrastructure ኦች መካከል መናበብ የሚጠይቅ እንትን ነው፣ አገልግሎቶች ናቸው እና በየደቂቃው በየሰከንዱ መናበብ የሚጠይቅ፣ እንደው አንድ ጊዜ ተናበበም ቁጭ የምትለው ሳይሆን በየቀኑ መናበብ የሚጠይቅና አሁን ካለው infrastructure አኳያ እንትን አልሆነም ወይ? የተወሰነ ተግዳሮት አልሆነም ወይ? Challenge አልሆነም ወይ?
ያው ነገሮች ይስተካከላሉ ብለን እናምናለን። አሁንም ያለው ጥሩ አይነት የሚባልበት ነው። ግን እኛም ብዙም affect አላደረገንም። ምክንያቱም mostly የምንጠቀመው one of እንደ ስፖንሰራችንም አይነት ነገር የነበረው Microsoft for Startups የሚባለው ነው። So የእነሱን ነው infrastructure ስንጠቀም የነበረው እስካሁን ድረስ ያለው ማለት ነው። So በዛ ምክንያት ብዙም effect ኡ እንትን አላለንም፣ እኛ ላይ በደንብ እንትን አላደረገም። ግን እንዳልከው እውነት ነው፣ ያው affect የሚደረግበት situation ይመጣል። ግን እስከዛ ድረስ at least የተሻለ ሁኔታ ላይ እንሆናለን ብለን እናስባለን።
ከእንትኑ ከሶፍትዌሩ ባሻገር ለምሳሌ የ tower ኦች መናበብ ሌሎች ኢንተርኔቶችን፣ ሌላውንም ኢንተርኔት affect ያደርጋል። የ infrastructure የመሰረተ ልማት ጥራት ጉዳይ የሌላውንም የኢንተርኔት አገልግሎቶቻችንን እንትን ያደርጋል፣ ተጽዕኖ ይፈጥራል። ግን at least እኔ YouTube እያየው okay quality ው መጥፎ ከሆነ ችግር የለውም። ለእናንተ ግን በጣም ቶሎ ቶሎ update መደረግ ያለበት ነገር ስለሆነ ብዬ ነው እሱን ማለት ነበር።
ልክ ነህ። So yeah፣ ለእኛ of course የተሻለ ኢንተርኔት መኖሩ ለእኛ ጥሩ ነው። Server ኦቻችንን እዚህ ብናደርጋቸው ለእኛ በጣም ጥቅም አለው። ምክንያቱም አንድ server Europe ደርሶ እዚህ response እስኪያመጣልን ድረስ latency ይፈጥራል እንትን በፍጥነቱ ላይ ማለት ነው። ግን እዚሁ ከሆነ እዚሁ ጠይቆ እዚሁ ቢመልስለት ጥሩ ነው። So ያው እዚህ ማድረግ የሚቻልበትንም ነገሮች explore እናደርጋለን። ግን አሁን ባለንበት at least እንደ startup ያሉት እንትኖች ትንሽ expensive ናቸው afford ለማድረግ እና እንደዛ አይነት at least የተሻለ price ማግኘት የሚቻልበትም ሲቹዌሽኖች ምናምን የሚፈጠሩ ከሆነ እኛም ደስ ይለናል። እንደ ደግሞ እንደ infrastructure ም ደግሞ reliable የሆነ፣ like fail ካደረገ አሁን እኛን service የሚጠቀሙ በሙሉ አንድ ላይ ነው fail የሚያደርገው። So ያ service ኦች እንዳለ ተቋረጡ ማለት ነው fail ካደረገ።
እሱን ነው።
ስለዚህ reliability ም ዋናው ነገር ነው ለእኛ ማለት ነው። ስለዚህ ያው ኔትወርክ
የ server ኣችሁ አውሮፓ ነው ያለው?
አሁን ያለው አውሮፓ ነው ያለው።
አውሮፓ ነው።
So at least ከኛ ቀረብ የሚለው እሱ ስለሆነ ወደዛ አድርገነው ነው እየተጠቀምን ያለ ነው ማለት ነው።
እሱ ራሱ ብዙ cost ነው አይደል? አመታዊ ክፍያ ይኖረዋል።
አዎ፣ ወራዊ ነው።
ወራዊ ክፍያ።
አዎ፣ cost አለ። Yeah፣ ግን እኛም cost ኣችንን minimize ማድረግ የምንችልባቸውን ነገሮች optimization ኦችን ምናምንም ስለሰራን at least ካለው ነገር ጋር ጥሩ ነው አሁን ያለ ነው።
ጥሩ ነው አሁን ያለው። Okay, so ወደ ተለያዩ የአፍሪካ ሀገራት የመስፋፋት እቅድ እንዳለውም የተወሰነ research ያደረግኳቸው ነገሮች ያሳያሉ። ወደ ናይጄሪያ ይላል፣ ኬንያ። So መስፋፋቱን በተመለከተ እንደው እንቅፋት አንለውም፣ ግን የምትጠብቋቸው challenge ኦች ምንድን ናቸው? ማለት ስለ መስፋፋት ስናስብ አፍሪካ ሀገራት ላይ ስለ መሰረተ ልማቱ ጥራት ልናወራ እንችላለን። ስለ ሌሎች ጉዳዮች እንግዲህ ከባህልና ከልማድ አኳያ ነገሮችን ቶሎ የመቀበል እዚህም ያለ ችግር አኳያ ልናወራ እንችላለን። ምን ምን አይነት challenge ኦች ትጠብቃላችሁ ወደሚቀጥለው phase ስትሄዱ?
So already አሁን ከአንድ Nigerian company ጋር partnership sign አድርገን እነሱ የኛ እዛ reseller ሆነው እዛ ያለው market ላይ እንትን ለማለት already ጨርሰናል። So ወደዛ እንትን move እናደርጋለን ብለን እናስባለን በቅርቡ። እንደዚሁ ኬንያም already ደግሞ ጅቡቲ አካባቢ የሚጠቀሙም አሉ። So yeah፣ ወደ ሩዋንዳም አካባቢ እንደዚህ ያሉ እና so already እንትን አድርገናል፣ expansion ጀምረናል። ያው በጣም fully fledged የሆነ እንደ ኢትዮጵያው አይነት ባይሆንም ማለት ነው።
ባይሆንም
So ዋናው ትልቁ challenge ኣችን የሆነው financial aspect ኡ ነው፣ which is አሁን እኛ አላማችን መልሰን ሄደን እዛም ሄደን በዶላር የምንቀበል ከሆነ ያው ከነ ጉግል ምንም አንተናነስም ማለት ነው። So እንዴት አድርገን በ local currency መጠቀም የሚችሉበትን ነገር ማመቻቸት እንችላለን የሚለው ነው አንዱ ትልቁ challenge የሆነው። እና so at least አሁን በጣም focus ኣችን ወደ ኬንያ እንድናደርግ ያደረገን ኤምፔሳ ነው። So ኤምፔሳ cross border የሆነ transaction ኦችን ማድረግ የሚቻልበትን ነገር enable አድርገዋል። So ለእኛ that's good news፣ ምክንያቱም እዛ ሄደን ምንም worry ሳናደርግ ከእነሱ ጋር integrate አድርገን እዛ ያሉት እየከፈሉ መጠቀም ይችላሉ ማለት ነው። So ይሄ financial aspect ኡ ነው ለእኛ major challenge ኣችን ማለት ነው። So ሌላው acceptance ምናምን የሚባለው ነገር ያው consumer level ላይ ሲሆን issue ይሆናል። ግን አሁን ባለንበት ደረጃ ቢዝነሶችን ስለሆነ እንትን እያደረግን ያለ ነው። እነሱ ደግሞ ያው የተሻለ ነገር ከሰጣቸው የተሻለ ነገር ከሰጣቸው ምንም እንትን ችግር የለባቸው።
ይጠቅሟቸዋል፣ እንደሚጠቅሟቸው ያውቃሉ። ችግር የለባቸውም። የጅቡቲው መስፋፋት ምን ላይ ደረሰ? በምን አይነት ሁኔታ እዛ እየተጠቀሙበት ነው? እንዴት ገባችሁ የሚለውን briefly እስቲ እናውራ።
እሺ፣ so ወደዛ ነው just እዚሁ የኛ local client የነበሩ ወደዛም expansion ሄደዋል እና so የእኛን product ይዘው ወደዛ እንዲሄዱ አድርገናል ማለት ነው። So በዛ ምክንያት ነው ወደዛ የሚገባ ነው ማለት ነው። So already existing የነበረ client ነው ወደዛ ሄደው ማለት ነው። So already እዛ ስላለንም ደግሞ እንዳልኩት አሁን ይሄኛው እዚሁ የነበረ client ስለሆነ payment issue ችግር የለውም።
የለውም፣ እዚሁ ይከፈላቸዋል።
እዚሁ ይከፈለናል። ያው ወደዛ ያሉት ጋር ግን ስንሄድ ቅድም mention ያደረኩት ትልቁ እንትናችን አፍሪካ connected አለመሆኗ ነው።
የክፍያ
እና አፍሪካ connected መሆን የምትችልበት ነገር ቢኖር አሁን payment የተለያዩ startup ኦች አሉ። እስቲ hopefully አንዳቸው ያንን solve ማድረግ ከቻሉ ለእኛ it's huge win ለእኛ።
ይኖራል ብለን እናስባለን። ሳፋሪኮም at least አንድ ሶስት አራት ሀገራትን ላይ connect ማድረግ የሚችል ይመስለኛል። ጅቡቲው የጅቡቲን data ሰብስባችሁ ጅቡቲ ውስጥ እንትን እያደረገ ነው ወይንስ እንዴት ነው?
So የጅቡቲን ያደረግነው የተለያዩ እንደዚህ open source የሆኑ data ዎችን ማግኘት የምንችልበት፣ አሁን so የኛ ምንድነው main ወይም የኛ in-house የሆነው ነገር ምንድነው? The algorithms፣ ይሄ ቅድም ያልኳቸው ነገሮች የሚሰሩት ነገሮች ማለት ነው። So እሱኛው ነው። So እሱኛው እኛ ጋር ያለ ነው። So data ዎቹን ከየትም አድርገን ካገኘን ያንን data ተጠቅሞ እሱ ያንን ነገሮች መስራት ይችላል ማለት ነው።
ይችላል።
ስለዚህ እነዛን data ዎች ከተለያዩ open source ም ከሆኑ ከተለያዩ ቦታዎች ወሰድን፣ አገኘ እንትን አደረገን ነው እዛም እንዲሰራ ያደረግነው ማለት ነው። የተለያየ አፍሪካ ሀገርም expand ለማድረግ ስንፈልግ detailed ባይሆንም፣ እዚህ እንዳለን detailed ባይሆንም፣ at least መጠቀም የሚቻልበት level ድረስ የሚሆን የትኛውም አፍሪካ ሀገር አሁን መጀመር የምንችልበት capacity ላይ ነው ያለነው። So እሱኛውን capacity create አድርገናል ማለት ነው አሁን ባለንበት ደረጃ።
የክፍያው ሁኔታ ቢስተካከል በጣም ብዙ
እሱ ቢስተካከል የትኛውም ጋር መሄድ እንችላለን፣ ወደ የትኛውም ጋር። እና እስካሁንም ደግሞ tile የሚባል አለ። Tile ማለት ልክ Google Map ን ስንከፍተው የሆኑ ይሄ የምናየው ነገር አለ፣ ይሄ ቤተክርስቲያን፣ ይሄ ምናምን ተብሎ ብቻ ይቺ የምትታየው ነገር አቅጣጫዎችን የሚያሳየን ምናምን፣ እሱኛውን አሁን በፈለጉት መጠቀም እንዲችሉ ability ሰጥተናቸዋል። እሱም one of the things እንዲመርጡን የሚያደርገን ነው። ግን እኛ ደግሞ አሁን እንደ African ስናየው ብዙ ጊዜ offline የመሆን situation ሁሉም ቦታ ላይ common የሆነ issue ነው። ስለዚህ offline ላይ መስራት የሚችሉ ነገሮችን even tile ኡንም ቢሆን አሁን እኛው ጋር produce እየሰራ ነው ያለነው ነገር ነው ማለት ነው። So aggressively push ያላደረግነው ለዛ ነው። At least እዚህ ላይ ያለውን ነገር ኢትዮጵያ main focus ኣችን አሁን ኢትዮጵያ ነው። So ኢትዮጵያ ላይ ያለውን ነገሮችን እስቲ በስነ ስርዓት እንስራቸው በሚል focus አድርገን ግን interest ኦች ሲኖሩ ሌላ market ኦችንም test እያደረግን ያለ ነው። ግን still አሁንም focus ኣችን ኢትዮጵያ ላይ ያለው ነገር ነው ማለት ነው። So yeah.
ጥሩ ነው። የክፍያ ስርዓቱ የሚስተካከል ከሆነ በቀላሉ መስፋፋት የሚቻልበት እንትኑ አለ፣ ተዘርግቷል። አሪፍ ነው። እንግዲህ የገበታ API Suite ይህንን በደንብ በትንሹ ታስረዳናለን። የ geocoding፣ routing እና የትራፊክ አስተዳደር አገልግሎትን የመስጠት አቅም አለው እና የትኛው አገልግሎት ነው በኢትዮጵያ በይበልጥ ፍላጎቱ ያለው እና በተጨባጭ ችግር የፈታበትን አንድ case አንስተህ ብትነግረን።
ተጠቃሚ የሚበዛው?
በጣም የሚጠቀሙት ኢትዮጵያ ውስጥ አሁን ይሄ directional የሚባለውን API ማለት ቅድም እንደነገርኩት ነው፣ ከ application ኖች ጋር አገናኝተው መጠቀም የሚችሉበት መንገድ ማለት ነው። So ከዛ ውስጥ በጣም ብዙ ተጠቃሚ ያለው አንደኛው geocoding ነው፣ ማለትም ቦታዎችን search ማድረግ መቻል ማለት ነው። ሁለተኛው ደግሞ directional የሚባለው ወይም ደግሞ ከ point A እስከ point B እንዴት አድርጌ መሄድ እችላለሁ የምትለው ማለት ነው። እሱንም ሲሄድ ደግሞ ምን ያህል ሰዓት ይወስድብኛል እና ርቀቱስ ምን ያህል ነው የሚለውን የሚጠይቁት ማለት ነው። እሱኛው ነው። እንትኑን የስሙ ይቅርብኝና የ company ው ስም ግን አንዳንድ company ዎች ነበር፣ አንድ company ነበር ለምሳሌ for instance እና like ከ credit card ወደ credit card እየተገለባበጠ እየሄደ የነበረ ማለት ነው። Because አንደኛው ላይ credit በጣም huge ይሆንባቸዋል። ከዛ እሱን መክፈል ስለማይቻል ሌላ credit card ደግሞ create እያደረጉ እንደዚህ አይነት የሚካሄድበት situation ነበር እና እሱ at least ቆሞላቸዋል በሰላም፣ at least consistent ሆነው አንድ ነገር ላይ መስራት።
ይሄ ማለት ጉግልን በመጠቀማቸው ምክንያት ገንዘብ መክፈል እያቃታቸው እንደገና አዲስ እየከፈቱ፣ አዲስ የ credit እንትን እየከፈቱ እዳ ውስጥ የነበሩ እንትን ነበር።
እንደዛ አይነት
እሱን አስቀርተዋል።
እንደዛ ማስቀረት የሚቻልበት ነገሮችን create አድርገናል። ያው ከእነሱ የሰማናቸው story ዎች ናቸው። ያው ሌሎችም እንደዚህ ያሉትን day to day ያሉ ነገሮችን ያው እናያለን፣ solve ም ለማድረግ እንሄዳለን። እንደዚህ ተመሳሳይ story ያላቸውም ብዙዎች አሉ።
ብዙ አሉ።
አንዳንዶቹ ደግሞ access ም አጥተው እንትን የሚሉንም አሉ።
ጭራሽ የማይታሰብ። ቀረጻ ከመጀመራችን በፊት እያወራን የነበረው ነገር የአንድ የ retail የችርቻሮ ንግድ solution የሚሰጥ startup እንትን አድርገናል እና አብሮት የ e-commerce ጉዳይ integrate እንዲያደርግ ፈልገን ትልቁ issue የነበረው ለምሳሌ የተለያዩ ቦታዎች ላይ store ኦች ይኖሩናል የሚል እሳቤ ነው ይዞ የተነሳውና እዛ store ኦች ላይ ብዙ ሰዎች እንትን የሚሉበት ሆኖ ግን የ delivery ጉዳይ ሰው እኛ ብዙ store ኦችን ብናደርግ somehow የ delivery ጉዳይ ይቀንሳል የሚል assumption ነበረ፣ ግንዛቤ ነበረ። ግን ሰው አሁንም የ delivery ን ጉዳይ እንደ ትልቅ ነገር ያየዋል እና delivery ን integrate ማድረግ እኔ ከኔ ጋር የሚሰሩ ልጆች ትልቁ issue ሆኖ ስብሰባ ያስቀመጠን ጊዜ ነበረ። በዚህ ምክንያት ማለት ነው። API ከውጭ ነው የምንገዛው ምናምን በሚል ምክንያት እና በኢትዮጵያ ብር መገዛት የሚቻልበት እንትን መኖሩ በጣም ትልቅ ነገር ነው። አሁን ስለ data management እንግዲህ ስለ እነዚህ ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ የተለያዩ ቴክኖሎጂ እንትኖች ላይ ጥገኛ እየሆንን ነው እና ብዙ መረጃዎቻችንን ያው እየሰጠን ነው። ለእናንተም ብዙ መረጃዎችን እንሰጣለን፣ ቢዝነሶች ይሰጣሉ እና data management እና privacy ይሄ እንግዲህ የደንበኞቻችሁን መረጃ የመጠበቅ፣ ደህንነቱን የመጠበቅ ፖሊሲው ምን ይመስላል፣ አሰራሩና ቴክኖሎጂው ምንድን ነው እዛ አካባቢ ያለው?
So እኛ the least amount of data ነው ብዙ ጊዜ usually ከ user የምንወስደው። አንደኛ anonymous የሆነ data ነው እኛ ጋር ሲመጣ የሚመጣው ማለት ነው። So we don't know who the user is፣ ምን አይነት ስልኮች አሉት ምናምን የሚለው ነገር እኛ ጋር ብዙም እንትን አስፈላጊም አይደለም።
አስፈላጊ
እኛ የምንፈልገው data ውን usually አንደኛ traffic analysis ን ለመስራት ምን ያህል መጨናነቆች አሉ የሚሉትን፣ ሁለተኛ ደግሞ የተሻለ search እንዲሆንለት search ሲያደርግ በፊት የነበረውን ቦሌ ብሎ search ሲያደርግ መገናኛ ካመጣለት የተሻለ search እንዲሆን ቦሌ ብሎ search ሲያደርግ ቦሌ እንዲያመጣለት እሱን ማድረግ የሚያስችለውን አይነት ለማድረግ የሚያስፈልጉ data ዎችን ነው collect የምናደርገው usually ማለት ነው። እና so privacy ዙሪያ ላይ ብዙም ከኛ ጋር በተያያዘ ችግር የለውም። እንደ ድርጅትም ደግሞ privacy የሚከብዳቸው ከሆነ፣ ወደ እኛ ማድረስ የሚከብዳቸው ከሆነ አሁን እንደ አዲስ service እየጀመርን ነው ያለ ነው አለ which is called self hosting፣ ማለትም እነሱ ጋር ራሳቸው ጋር host የኛንም እንድናደርግላቸው ማለት ነው። So that means ድርጅቶች አዎ፣ ትልልቅ አሁን like እንደ ባንኮች እንደዚህ ቴሌኮሙኒኬሽኖች ምናምን ነገሮች ሲሆኑ የራሳቸው የሆነ fear ኦች ይኖራቸዋል።
ድርጅቶች ማለት ነው።
ከ external ጋር communicate ማድረጉ የሆነ some kind of bridge ይፈጥራል፣ like security breach ነገር እና
የገንዘብ ጉዳይ ነው፣ የደንበኞች ገንዘብ ጉዳይ ነው። ለሶስተኛ አካል መረጃ መስጠት፣ የባንክ መረጃ መስጠት የሆነ ቦታ ቀዳዳ ሊፈጥር ይችላል።
ሊፈጥር ይችላል። ከኛ API ጋር connect ማድረጉ ማለት ነው። So እንደ risk ነው የሚያዩት usually። So እሱን avoid ለማድረግ ራሳቸው ጋር self host አድርገን እኛ maintenance ኡን እየሰራንላቸው ነገሮችን ራሳቸው handle የሚያደርጉበት That means data ው ከነሱ leave አያደርግም ማለት ነው።
ራሳቸው የሚያስተዳድሩበት
እዛው እነሱ ጋር ነው stay የሚያደርገው። So በእንደዛም አድርገው data ቸውን organization ኖች ሲሆኑ protect ማድረግ ይችላሉ ማለት ነው። So እንደነዚህ አይነት situation ኖችን Create አድርገናል።
አሰራሮች አሉ።
የኛን API ዎች የሚጠቀሙ ደግሞ ሲሆኑ እዛው ላይ አሁን ለምሳሌ የሆነ ሰው access አድርጎብናል ተገኝቷል ብለው የሚያስቡ ከሆነ revoke ማድረግ እንዲችሉ፣ ለምሳሌ የሆነ key አለች መጠቀም ሲፈልጉ ልክ እንደ ቁልፍ ነገር ነው። ይሄ ቁልፍ ሁሉም ሰው ጋር አለ ብለው ካሰቡ እሱን ቁልፍ ጥለው ሌላ ቁልፍ መቀየር የሚችሉበትንም ነገር ሰርተናል ማለት ነው። So እንደዛም አለ። ከዛ የአጠቃቀም ስርዓቱንም monitor የሚያደርጉበት በእንግሊዝኛ term ኡ rate limiter ይባላል። እና so አንድ user ለምሳሌ አሁን አንተ ላይ በጣም እንዲቆጥርብህ ከፈለግኩኝ ዝም ብዬ ያንን ቁልፍ ተጠቅሜ ዝም ብዬ ደጋግሜ እንድጠራብህ ላደርግ እችላለሁ። እና so እኛ ያኛውን ይሄ የ bot ኦች affect እንዳያደርጋቸው እንደዚህ አይነት limit ኦችንም ደግሞ አስቀምጠንላቸዋል ማለት ነው። So አዎ፣ ከዛ በኋላ ይከለከላሉ።
ለተወሰነ ጊዜ ብቻ።
እንደገና ከአንድ ሰከንድ ወይ ከሆነ ነገር ጊዜ በኋላ ደግሞ ድጋሚ ይፈቀዳል። እንደዛ ይሆናል። That way እንትናቸውን limit ያደርግላቸዋል ማለት ነው። እና እንደዚህ አይነት ነገሮችንም ስላደረግን security wise በእኛ በኩል ጥሩ የሆኑ ነገሮች አሉ።
ብዙ መረጃ ደንበኞች ብዙ መረጃ እንዲሰጡ አይጠበቅባቸውም። አገልግሎቱም እንደዛ አይነት አይደለም። ግን ለሚሰጡት መረጃ ግን ከበቂ በላይ እንትን ይኖራል። የመረጃ ደህንነት እንትኖች አሉ፣ ፖሊሲዎች አሉ።
Safeguard ኦች አሉ።
እስቲ ስለ ገበያውና ስለ ወደፊት prospect ትንሽ እናውራ። ገበታ ማፕ እንግዲህ ኢትዮጵያ ውስጥ ሳይቀር ኢትዮጵያ ውስጥ ባለው ኢትዮጵያዊ company ሆኖ ኢትዮጵያ ውስጥ አገልግሎት እየሰጠ ግን ቀጥተኛ ተወዳዳሪው ማን ነው ቢባል Google Map ነው የምንለው። እና ውድድሩን እንዴት ነው? ውድድሩ challenge ነው፣ በጣም ትልቅ challenge ነው። እንዴት ነው handle ማለት እንዴት ነው ያንን ውድድር እንግዲህ እየቀዘፋችሁ ያላችሁት? በጣም ትልቅ company ነው ጉግል፣ ቀላል አይደለም። በእርግጥ አንተ ሀገር ነው፣ ግን እሱ ደግሞ ትልቅ ጡንቻ ያለው ድርጅት ነው እና ከእነሱ ጋር እንዴት ነው እንትን እያላችሁ ያላችሁት? ምን ይመስላል እንትኑ competition ኑ፣ ውድድሩ?
So እንዳልኩት የእነሱ focus ኣቸው developed nation ላይ ነው። So እዚህ ወደዚህ ሲመጣ ይህን ያህል focus area ኣቸው አይደለም። So ብዙም care አያደርጉም። ለእኛ ደግሞ opportunity የሆነልን እሱ ነው፣ እነሱ care አለማድረጋቸው ነው። ከዛ ባለፈ ግን እነሱ exactly የሚሰጡትን service እየሰጠን ከሆነ የምንሄደው at end of the day እነሱ የ15 ዓመት ምናምን experience አላቸው። አሁን Google Maps launch የተደረገው በ2005 በ European አቆጣጠር ማለት ነው። እና የ15 ዓመት ምናምን ከዛ በላይ experience አላቸው እና so ከኛ የተሻለ ነገሮች ይኖራሉ። ግን እኛ ጋር ያለው ልዩነቱ ምንድን ነው? Local ያለውን issue understand ማድረግ መቻላችን ነው። ቅድም mention እንዳደረግኩት አሁን offline የሆኑ solution ኖችን provide ማድረግ ባይኖርም ራሱ
ኢንተርኔት ጋር ሳንገናኝ አገልግሎቱ ማግኘት የምንችልበት
Exactly፣ እሱኛው እንደዚህ አይነት solution ኖችን ማቅረብ፣ ከዛ ይሄ engine ኑን ከቅድም ያልኩት tile ማለት ይሄ የምናየው map ማለት ነው እና ከሱና ይሄ ከላይ ያለችውን engine አሁን ጉግል የሚያስከፍለው ከላይ ላለው ለ engine ኑ ነው የሚያስከፍለው usually። እና እሱን ሁለቱን መለያየት መቻላችን፣ የሌላውንም ተጠቅመው engine ኑን ግን የኛን በ cheaper price ማግኘት መቻላቸው እሱም አንዱ differentiate የሚያደርገን ነው።
ለምሳሌ ጅቡቲ እየተደረገ ያለው እሱ ነው።
እንደዚህ አይነት ነገሮች ማለት ነው። ከዛም ባለፈ ደግሞ payment ኡም at least እንዳልኩት እኛ ብቻችን እኛ solve ማድረግ እንችላለን አንችልም የሚለው ሌላ ነገር ቢሆንም ይሄ payment ኡንም at least ራሳቸው በሚጠቀሙበት currency መጠቀም የሚችሉበትን ነገር እሱንም ማመቻቸት መቻላችን stand out ያደርገናል። Specially ይሄ ግን የ offline option ኑ እኛ mobile first የሆነን approach ነው እየተከተልን ያለ ነው።
እነ ጉግል እና ሌሎቹ ደግሞ
Mobile first ማለት ምን ማለት ነው?
Mobile first ማለት እቺ ስልክ ስማርትፎንን ማለት ነው። So አሁን ሌሎቹ ሀገር ስንሄድ መጀመሪያ የነበረው ኮምፒውተር ነው ከስልኮች developed nation ኦች ላይ ማለት ነው ከስልኮች በፊት። እኛ ግን ስንመጣ ኮምፒውተሮቹን ዘለን ቀጥታ ወደ ስማርትፎን ነው የገባነው።
የገባ ነው።
ስለዚህ የእኛ approach smartphone first አይነት approach ነው እየተከተልን ያለ ነው። So more የ smartphone ኦችን utilize እያደረግን ለመሄድ ነው እየሞከርን ያለ ነው። የእነዛኞቹ ግን more utilize የሚያደርገው እነዚህ ለኮምፒውተሮች ተብሎ ነው መጀመሪያም የተሰራው።
የተሰሩት።
ስለዚህ ይሄ approach ኣችንም ይለያያል፣ ሁለታችን እየሄድንበት ያለ ነው ማለት ነው። ስለዚህ እኔ ለዚህ ጥሩ example የሚሆነኝ ይሄ ምንድነው LED የሚባለው light ኦች በፊት የነበረው ሰማያዊ የለችም ነበር እና ሰማያዊውን create ለማድረግ ሁለት approach ኦች ነበሩ፣ የ element አይነት ማለት ነው። እና አንደኛው element ላይ ሁለት ሶስት ሰው ብቻ ነበር የሚሰራው የነበረው። የሆነ ሁለተኛው አይነት element ላይ ደግሞ በጣም almost ሁሉም አለ የተባለ scientist በሙሉ እዛ ላይ ነበር እየሰራ የነበረው ማለት ነው። So ይህንን discover ያደረገው የጃፓን ሀገር የሚኖር scientist እዚችኛዋ እቺ fewer competition ያለበት ቦታ ላይ ነው ሆኖ የሰራው። እና so ለዓለማችን አሁን የምናየውን ይሄ ምንድን ነው color ማየት እንድንችል የቻልነው በእሱ ምክንያት ነው። እሱ እዛችኛው ላይ focus ያደረገ less competition ነበር and more productive መሆን ቻለ ማለት ነው። እዛ ላይ በጣም ብዙ noise ስላለ ማለት ነው። እና እኛም አሁን ብዙ map company ዎች እየተከተሉ ያሉት ያኛውን ነው approach ነው፣ ይሄ ከ server ኦች ጋር የተያያዘ ምናምን ምናምን አይነት ነገር ማለት ነው። የእኛ ግን approach ኣችን ከሞባይል ጋር የተያያዘ፣ ከስልኩ ጋር የተያያዘ አይነት ነገር approach ነው እየተከተልን ያለ ነው።
የተያያዘ
So hopefully ጥሩ የሆነ እንትን ይኖረዋል። ያው startup ም ስለሆን ደግሞ failure ም ያለ ነገር ነው እና ስለዚህ እናያለን።
ያለ ነገር ነው። የኖረ አንድ ክርክር ድጋሚ ላንሳልና ከገበታና ከ Google Map ጋር ስለሚገናኝ እስቲ በዛ እንትን ውስጥ በዛ framework ውስጥ ለመመለስ ከቻለን መንግስት አገር በቀል ድርጅቶችን በፖሊሲ protect ማድረግ አለበት ከውጭ ትላልቅ ድርጅቶች። ለምሳሌ በጣም ለዘመናት ባንኮቻችንን በፖሊሲ ይጠብቀናል፣ ሌላ ባንክ እንዳይገባ ምናምን ብለን። የአሁኑ አሁን almost እየተፈቀደ ነው፣ እየጠበቅን ነው። ለረጅም ዓመታት እንደዚሁ ቴሌኮም company ኢትዮጵያ ውስጥ እንዳይገባ ከልክለን ኢትዮ ቴሌኮም ትልቅ ደረጃ እንዲደርስ ያደረግነው እንደዛ ነው። ለ private sector ኡ ለግሉ ዘርፍ መንግስት እንደዚህ አይነት ፖሊሲ ማበጀት አለበት ብለህ ታስባለህ? ለምሳሌ ገበታ Google Map ኢትዮጵያ ውስጥ እንዳይሰራ ብናደርግ ገበታ Map ሊያድግ ይችላል ብለህ ታስባለህ?
So I think እንደየሴክተሩ ይለያያል። ግን ለእኛ at least በ IT sector ያለው ለምሳሌ አሁን እንደዚህ software development የሚሰሩ company ዎች ሲሆኑ ያው የሀገሪቷን እንትን ለመጠበቅ ያለውን data ውንም እዚሁ እንዲሆን or የውጭ ሀገር ገንዘብ ይሄ US dollar ን ወይም ደግሞ foreign currency ም ላለማውጣት እዚሁ ማድረጋቸው ይጠቅማል I guess። ግን as a startup ሲሆን እንደዚህ shield ተደርገ ከሆነ you don't grow አይነት አታድግም።
አታድግም።
አሁን like ያለውን በቃ ተመቻችተህ ትኖራለህ ማለት ነው። እና so compete አድርጎ ማሸነፉ ነው ብዬ ነው የማስበው።
ይሻላል።
እና ያው እንደዛ ስል በጣም በራሳችን confidence ኖሮን ሳይሆን usually አሁን እንደዚህ አይነት ትንንሽ startup ኦች ትልልቆችን giant ኦችን የሚያሸንፉበት ለምንድን ነው? ንቀት ነው ማለት እነዛኞቹ company ውን ንቀውት ሳይሆን የሚሄዱበትን ቅድም እንዳልኩት ያቺን approach ሲከተሉ አይ that will never work የሚል አስተሳሰብ አለ። እና so እኛ ግን ያኛውን እነሱ አሁን ትልልቅ ስለሆኑ ብዙ ትልልቅ ነገሮች በእጃቸው ስላለ ቁጭ ብለው እዚህ ላይ focus ማድረግ አይችሉም። So እኛ ግን we have the time and the energy አንድ ነገር ላይ focus አድርገን ለመስራት ማለት ነው።
መሰረት
So እኛም focus ኣችንን ሳንለቅ እዛ ላይ ሄደን ያ ነገር ላይ expert ስትሆን ከዛ እነዛኞቹ ደግሞ ይሄንን expertise የላቸውም አንተ ያለፍካቸውን ነገሮች ማለት ነው። So በእንደዚህ አይነት መልኩ ነው የምናሸንፈው እንጂ ስለተጠበቅን አይደለም። ግን ያው supporting የሆኑ ነገሮች ቢኖሩ ይጠቅመናል።
በጣም
አሁን እንዳልኩት ቅድም
ለምሳሌ የክፍያ ስርዓቱና ሌሎች እንትኖችን በማሻሻል ማለት ነው።
የክፍያ ስርዓቱም ሊሆን ይችላል። ቅድም እንዳልኩት local server ኦችን access የሚደረግበት በ affordable pricing at least እስከተወሰነ ድረስ ማድረግ የሚቻልበት ነገር ሊሆን ይችላል። Taxation issue ዎች ላይ ሊሆን ይችላል።
ምናምን ምናምን አይነት ነገሮች ላይ የሆነ like as a government support ማድረግ የሚችሉት ነገሮችን support ቢያደርጉን rather than shielding ይሄኛው support ነው የሚሻለው።
ይጠቅማል። በጣም ነው የምናመሰግነው በምህረት። በጣም ብዙ የምናወራቸው ነገሮች ይኖራሉ። ገበታ እንግዲህ እየተስፋፋ ሲሄድ ወይም የሚቀጥለው phase ላይ ሲደርስ ደግሞ በድጋሚ ተገናኝተን በድጋሚ ስለ ገበታ በደንብ እናወራለን። ለአሁኑ ግን ስለመጣ በጣም ነው የምናመሰግነው።
አመሰግናለሁ እኔም ስለጋበዛችሁኝ።
Thank you.
እሺ፣ thank you። እሺ።